ዛሬ በቅዳሜን ከሰዓት መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ሰላም ሰላም ሰላም፣ ፍቅርና ጤና ሁሉ በያላችሁበት ይሁን ይላል። ቅዳሜ ከሰዓት ሰዓቱ ደርሶ ይኸው ጀምረናል። እጸግነት ይልማ በዚህ፣ ዮናስ ከበደ እዚህ ያለ፣ አብርሃም ክብራብና ብሩክታዊት ደግሞ ትንሽ ቆይተው ይቀላቀሉናል። እንግዲህ በዛሬው ዝግጅታችን የተለያዩ መሰናዶችን ወደ እናንተ ይዘን ቀርበናል። ጉዱ ጉዱ በጣም ልዩ ነበር። በተለይ በተለይ ደግሞ የዚህን ሳምንት የቅዳሜ ከሰዓታችንን በዋናነት ስለ መምህራን ክብር፣ ስለ ሙያው ፍቅር የምናወሳሳበትን ሀሳቦች እንዲሁም ደግሞ እንግዶች አዘጋጅተናል። እንግዶቻችን ስቱዲዮም አሉ። ወጣም ብለን ደግሞ የምንሰራቸው አዳዲስ ስራዎች ይኖራሉ። ከእናንተ የሚጠበቀው ኢቢኤስ HD ላይ በኢትዮ ሳት አብሮ ብቻ ነው። ግራ ቀኙ በሙሉ ተሟልቷል አይደል? በሙሉ ዝግጁ ነው?
አዎ።
ዝግጁ።
ዝግጁ አይደል? እናንተ በቤታችሁ ሆናችሁ እንግዲህ ለመመልከት ዝግጁ ከሆናችሁ ታዳሚዎቻችን ደግሞ እኛ ጋር ሆኖ እስከ ፕሮግራማችን ፍጻሜ አብረውን ለመሆን ተዘጋጅተዋል። ተዘጋጅተዋል ስንል ግን ከተለያየ ሙያ ውስጥ የመጡ ናቸው። ሞዴል አለ፣ አስተማሪ አለ፣ የሕክምና ባለሙያ አለ፣ ሌላም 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 አለና ከእነሱ ጋር በጣም ጥሩ ጊዜ ነው የሚኖረን ማለት ነው። እንግዲህ ቅድም እንዳልከው ዮናስ፣ ቅዳሜ ከሰዓት ዛሬ በጣም ብዙ የተለያዩ ቁም ነገሮችን የሚያዝናኑ ነገሮችን ያነሳል። ግን በአጠቃላይ የመምህራን ሳምንት እየተከበረ ስለሆነ በዛ የተቃኘ ነው። እንግዳም ይኖረናል። ከታዳሚዎቻችን ጋር እንኳን ደህና መጣችሁ እንባባላለን።
እውነት ነው።
መምህርም አጠገባችን ስላለ እንዲሁም ትንሽ እናወራለን።
በጣም ጥሩ። አንድ መምህር ዘላለም አይደለ ካልተሳሳትኩኝ?
አዎ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በግል ያው በጅምላ ሲሆን እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
መልካም። ከመምህር ዘላለም እንጀምርና ሌሎች ሀሳቦችን ደግሞ እንለዋወጣለን።
አዎ።
መልካም።
መምህር ድሮ ድሮ ዮኒ አስተማሪ ሲባል ትልቅ ሰው ምናምን ነበረ። አሁን ላይ ያሉት ግን መምህራን ወጣቶች ናቸው። ልክ አሁን ዘላለምን እንደምታየው ወጣት አስተማሪ ነው። ስንተኛ ክፍሎችን ነው የምታስተምረው? መቼ ነው graduate ያደረግከው አንተ ራስህ?
እኔ ከ2008 ጀምሮ ነው በዚህ ሙያ ላይ ያለሁት። አሁን ላይ እያስተማርኩ ያለሁት የካባዶ የመጀመሪያ ደረጃ ትምህርት ቤት ነው።
የካባዶ።
አዎ።
እሺ።
ከአንደኛ እስከ ስምንተኛ ክፍል ነው የምናስተምረው። አጠቃላይ ይህንን ይመስላል።
መልካም። እስቲ ስለ መምህር ስለ ሙያው ፍቅርና ክብር የተወሰነ ነገር ንገረን መምህር ዘላለም።
እሺ፣ ያው ሙያውን ፈልጌው ነው የገባሁት። እጅግ በጣም የምወደውም ማከብረው ሙያ ነው። እኔ በራሴ ተማሪ በነበርኩበት ጊዜም የነገው መምህር የሚባል ክበብ አለና እዛ ውስጥ እጅግ በጣም እሳተፍ ነበረ። እጅግ በጣም የሚከበር የሚወደድ ሙያ ነው። በህይወት አጋጣሚ ሆኖ እኔን ካስተማሩ መምህራን ጋር አብሬ ያስተማርኩበት ገጠመኝ አለና እጅግ በጣም ደስ የሚል ነው። እኔ ለማስተምራቸው ተማሪዎች እኔ ላስተማርኳቸው ብቻ ሳይሆን እኔን ላስተማሩኝ እዚህ ደረጃም ላይ ላበቁኝ መምህራን ትልቅ ክብር አለኝ። እጅግ በጣም አመሰግናቸዋለሁ፣ ከብራቸዋለሁ።
ዘላለም፣ አንተ ተማሪ በነበርክበት ሰዓት ከአስተማሪ ጋር ያለ የአባትና የልጅ አይነት ግንኙነት አለ አይደለ? አስታውሳለሁ። መምህራንን እኮ መንገድ ላይ ስናገኝ ልክ ቤተሰብ ያየን ይመስል ነው የምንደበቀው አይደለ? መንገድ ላይ እንዳይቆጡን ምናምን። እነሱም ልክ የአባት ያህል ነው በኃላፊነት የሚቆጡን የነበረውና ያኔ የነበረውን የአስተማሪና የተማሪ ግንኙነትና አሁን ደግሞ አንተ አስተማሪ ነህ፣ በአንተ ሰዓት ደግሞ ያለው የተማሪና የአስተማሪ ግንኙነት ስታነጻጽረው?
አዎ፣ በእኔ ጊዜ ወይም ራሴ ባሳለፍኩበት የትምህርት ወቅት ላይ እጅግ በጣም መምህራኖችን እንፈራለን።
በታሪክ ደረጃ ሲባል መምህራኖችን የሚፈሩ ተማሪዎች እንደነበሩ እናውቃለን። በእኛም ጊዜ ራሱ እጅግ በጣም መምህራኖቻችንን እናከብራለን፣ እንፈራለን። ለይተንም ደግሞ ትኩረት ሰጥተን የምናያቸው መምህራኖች አሉ፣ ከተለያየ ሁኔታ አንጻር ማለት ነው። አሁን ካለው በመማር ማስተማር ሂደት ውስጥ ሆኜ ደግሞ እኔ ከማስተምራቸው ተማሪዎች ጋር ሳነጻጽረው ተማሪ ወደኛ ነው አሁን እየቀረበ ያለው። የትኛውንም ችግሩን በየትኛውም ደረጃ ያለውን ሁኔታ ከኛ ጋር ለመነጋገር ዝግጁ ነው። እኛ በፍርሃት ውስጥ ሆነን መምህራኖቻችን ራሳቸው አንበውን የሚጠይቁን ወቅት ነው የነበረው። አሁን ላይ እኛ ተማሪዎች teacher ዬ እንደዚህ አጋጥሞን ነው፣ እንደዚህ ሆኖ ነው፣ ለሁሉም ነገር ቅርብ ናቸውና ይሄ ደግሞ የተማሪና የመምህራንን አንድነት የሚያጠናክር ነው ብዬ ነው በእኔ በኩል የማየውና እጅግ በጣም ጥሩ ነው አሁን ላይ ያለው ነገር።
ደስ ይላል በጣም።
ብጽግነት መምህር ዘላለም የሚገርምሽ ከመምህርነት ሙያ ባሻገር ድምፃዊ እንደሆኑ ታውቂያለሽ? መረጃው እጄ ላይ እሺ፣ መረጃው እጄ ላይ አለ። ምስክር የሚያስፈልግ ከሆነ በራሱ በድምፁ ልጋብዝሽ።
እሺ።
ሙዚቃም እንደምትጫወት ሰምተናል እና እስኪ ለቅዳሜ ከሰዓት እዚህ ላሉ ስቱዲዮ ላለን እንዲሁም ደግሞ ለተመልካቾች ጋብዝልን።
ለራሴ ነው መሞክረው ካላችሁ እንግዲህ።
እንዴ በደስታ እንዴ ነው። መልካም።
ዋ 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 ይገርማል ስትሄድ ስከተላት በጎን እያየች አማላጅም ብልክም ጨክና እምቢ አለች። ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ገፋሁት ስትሄድ ስከተላት ስትሄድ ስከተላት።
መምህር ዘላለም ከመምህርነት ስራ ሙያ ባሻገር በድምፃዊነት ደግሞ ዛሬ በዓለም አደባባይ በቅተሃል። በእውነት ያው ከጸገነት ጋር ቆመን ያጨበጨብንልህ። በርታ። በጣም ድንቅ ነው። በጣም ድንቅ ነው። እናመሰግናለን።
አመሰግናለሁ።
አዎ፣ በዚህ አጋጣሚ እኛ የሙዚቃ ባለሙያ ስላልሆነን ስንሰማው እዚህ ቦታ ለዚህ ቦታ ብለን ላንል እንችላለን። እርግጠኛ ነኝ አንድ የሙዚቃ ባለሙያ አሁን ያንተን ድምፅ ሲሰማ የሆነ ቦታ ማስገባት እንዳለበት ሊያስብ ይችላል። ምክንያቱም ድምፅህ በደንብ ጥቅም ላይ መዋል የሚችል ነው። ዝም ብለህ ለቤት ውስጥ ለማንጎራጎር ብቻ ሳይሆን በደንብ ልትሰራበት እዚህ ሙያ ላይ በደንብ ልትሰራበት የሚያስችል አቅም ያለው ድምፅ እንዳለ እርግጠኛ ሆኜ መናገር እችላለሁ። ከዚህ በላይ ማለት ስለማልችል የሙዚቃ ባለሙያ ስላልሆንኩኝ ነው። ግን በጣም ይገርማል። ወደ ሁለተኛ እንግዳችን ስናልፍ ደግሞ የሕክምና ባለሙያ ናት። ሲስተር ጥሩወርቅ ካልተሳሳትኩ እኔ የሕክምና ባለሙያ ያልኩኝ። እስኪ አንቺ ደግሞ ራስሽን በደንብ ግለጭልን።
Thank you። ሲስተር ጥሩወርቅ እባላለሁ። የመጣሁት ከለደግ midwifery ኮሌጅ ነው። የሶስተኛ ዓመት ተማሪዎች ነን። የተወሰንን ተማሪዎች ነን የመጣ ነውና ያው
የአዋላጅነት ሙያ አይደለ? እስኪ ስለ ትምህርት።
አዋላጅ ነርስ ነው ማለት ነው።
ያው midwifery ነው የሚባለው እንግሊዘኛ word ኡ፣ ግን በአማርኛ meaning ኡ exact አልተገኘም እስካሁን። ምክንያቱም አዋላጅ በልምድም ሊያዋልድ ይችላል። Normally ግን እኛ ከጅምሩ እስከ ፍጻሜው ድረስ እናቶችን support ስለምናደርግ ከ follow up ኡ ይጀምራል። አሁን እንዲሁም እየተደረገ ያለው preconceptional care ከሚለው ይጀምራል። ሁለት ጥንዶች መውለድ ሲያስቡ ከጅምሩ ጀምሮ nutritionally፣ psychologically፣ economically መዘጋጀት እንዳለባቸው ከዛ ነው ጀምረን support የምናደርጋቸው። ሲቀጥል ደግሞ እርግዝናው ከተከሰተበት ጊዜ ጀምሮ follow up ኣቸውን፣ ጤናቸው እንዴት መጠበቅ እንዳለባቸው፣ ምን ነገር ሲያዩ እንደሚመጡ እንደማይመጡ ሁሉንም ነገር እያገዝን ነው የምንሄደው። ከዛ ደግሞ labor ኡ ምጡ ሲመጣ ደግሞ ይቀጥላል ማለት ነው። ከምጡ ጀምሮ እስከ መጨረሻው ድረስ ምጣቸውን አብረን እያማጥን፣ ህመማቸውን እየተጋራን፣ በቃ የአቅማችንን support እያደረግናቸው እስከ መጨረሻ ሰዓት እንሄዳለን። እግዚአብሔር ፈቅዶ ደግሞ ልጆቻቸውን ካቀፉ በኋላ ደግሞ ይቀጥላል። Postnatal care ይባላል። Postnatal care ኡ ላይ ደግሞ በብዙ መልኩ በየ15 ደቂቃው follow እናደርጋቸዋለን። ማንም እናት የእናቶችን ሞት መቀነስ ነው በዋናነት የእኛም የኮሌጃችንም አላማ እና any ችግር እንዳይፈጠር በዛች አጭር ሰዓት ውስጥ የመጀመሪያውን 6 ሰዓት ከወለዱ በኋላ ስድስቱን ቀን ሁሉንም ነገር follow እናደርጋለን። ከዛ ደግሞ ይቀጥላል። የቤተሰብ እቅድን እንዴት እንደሚጠቀሙና ምንም ቃል እስካሁን ስላልተገኘለት በ midwifery እያዝልን ለጊዜው።
መቼስ አሁን የገለጽሽልን፣ በትንሽ ደቂቃ ውስጥ የገለጽሽልን የስራ መስክ በጣም ከባድ ነው። ትልቅ ኃላፊነት ነው። ገና ከመጸነሷ ጀምሮ እስከ መውለድ ያለውን process ኃላፊነቱን መውሰድና ያንን መርዳት ማለት በጣም ትልቅ ስራ ነው። ግን አንዳንዴ በእርግዝና ወቅት ሆርሞን አለ አይደለ? የባህሪ መቀየር ምናምን እና ብዙ ጊዜ ነፍሰ ጡሮች ሆነን ወደ ሆስፒታልም ስንሄድ ትዕግስት የላቸውም ይባላል። እንደዚሁ ምልሽ ሁሉንም ማለት አይደለም። አሁን ስላገኘሁሽ በዚህ አጋጣሚ እንደው ትንሽ እናወራ ብዬ ነው። እና ይሄ እንዴት ነው፣ ትንሽ የሚያሰለች ነገር አለው ወይስ ተደጋጋሚ ስለሆነ ወይ ብዙ ሰው ስለምታስተናግዱ ምናምን? በአጠቃላይ ያንን ነገር እየደመደምኩ ሳይሆን እስኪ እዛ ጋ ያለውን ነገር ትንሽ ይሄ ሰው ሲደራረብባችሁ ወይ ምናምን ትዕግስት ማጣት ነገር አለ እዛ ጋር?
ያው ቅድም እንዳልሽው ነው፣ ማለት ከባለሙያ ባለሙያ ይለያያል። ግን ደግሞ ያ ባለሙያ በሰዓቱ የነበረበት ሁኔታ ያቺን እናት እንትን ሊያደርግ ይችላል እንጂ ሁሉንም ጀጅ እንድናደርግ ሊያደርገን አይገባም። ሲቀጥል ደግሞ እንዳልኩሽ ስራው በጣም ከባድ ነው። ምክንያቱም psychologically support ታደርጊያቸዋለሽ፣ እዛ ጋር አቅምሽን፣ ጉልበትሽን፣ ሁሉን ነገር ነው support የምታደርጊው እና ደግሞ በእኛ ሀገር ደረጃ በጣም ከባድ ነው። ምክንያቱም የምንጠቀምባቸው material ኦች በቂ አይደሉም፣ facility ዎች የተሟሉ አይደሉም በሀገር ደረጃ እንኳን ማለት ነው። እና ያ ውጥረቱ አለ፣ ሰዓት አለ፣ አንድ እናት ላይ መውሰድ ያለብሽ ሰዓት አለ እና በደንብ ማዳመጥ ይፈልጋል እናቶች ሲመጡ፣ care ለመውሰድ ሲመጡ እና የመጣውን ሁሉ መሸኘት ሳይሆን በአጽንኦት በደንብ እሷ ውስጥ ሆነሽ በደንብ ማዳመጥ ይፈልጋል እና ያ ነገር ስላለ ነው ጫናው እንጂ ጨክነን አይደለም።
ይገባኛል። ይሁን ያለ አይደለ የሴት ጉዳይ ስለሆነ
እውነት ነው። ደስ የሚል ነገር ነው የምታወራው። ምክንያቱም ምን ጸጊም አንድ ጊዜ እንደዚሁ ነርስ አጋጣሚ ቃለ መጠይቅ አድርጌ ነበር የዛሬ 2 ዓመት አካባቢ እና የቆዩ ነርስ ናቸው። ምን አሉኝ፣ ሁለት glove፣ የእጅ glove ራሱ አድርገን አሉ በአንዱ አንዳንድ ጊዜ አንዱን ብቻ ነው የምንጠቀመው። ለምን ደግሞ በዛው በዛው ፍጥነት እዚህ እያዋለድን ሌላ ደግሞ የምትወልድ ትመጣለች አለ እና አንዳንድ ጊዜ ሁለቱንም ሁሉ የመጠቀም እንደዚህ እና ከባድ ሙያ ነው። የህይወትን ወይ የማጣትና የማግኘት ሙያ ነው እና ትልቅ ኃላፊነት ያለበት ሙያ ነው። እኔ ሁሌ የምጸልየው እንደ ሰው አዋላጅ ነርሶች ምስራች ነጋሪ ያርጋቸው ነው ብዬ፣ እውነት ምስራች ነጋሪ፣ ተወልዷል፣ ልጆች ውሰዱ፣ የእንትና ባለቤት ማን ነው ምናምን ትላላችሁ። ያ ምስራች መንገድ ነው። ያን ነጋሪ ያርጋችሁ ነው ብዬ የማስበው። በጤና ጥበቃ ሚኒስቴርም የራሳቸው የሆነ አካሄድ አላችሁ አይደል? አንዲትም እናት በወሊድ ምክንያት አትሙት አይደል? ይህ ትልቅ ነገር ነው እና እውነት እውነት እንደ አምላክ ፈቃድ ሁሌም ምስራች ነጋሪ ያርጋችሁ። ያኛው ምክንያቱም ያኛው side ህፃኑ ቢሞት፣ እናት ስታልፍ፣ ህፃኑ ሲያልፍ ያንን መንገድ ለቤተሰብ እንዳልሽው በር ላይ ለሚጠብቅ፣ ማቀፊያ ይዞ ለሚጠብቅ ማለት ፍጹም ፍጹም ከባድ ነው እና በእውነት ምስራች ነገር ያድርጋቸው።
እናመሰግናለን። እንግዲህ
በዚህ አጋጣሚ መምህሮቻችንን ማመስገን እንፈልጋለን እና ያው ቅድም እንዳልሽው ብዙ challenge ኦች አሉ። Attachment area ላይ ስንሄድ፣ apprenticeship ላይ ስንሄድ እና እንዳልሽው ብዙ እናቶች ናቸው የሚመጡት፣ ብዙ ባህሪ አለ ምናምና ያንን በደንብ support እንድናደርግ CRC ይባላል።
Respectful care እንድንሰጣቸው ነው እናቶችን በደንብ push የሚያደርጉን፣ በደንብ support የሚያደርጉን። እንደ እናት ነው የሚቆጡን፣ እንደ መምህርና እንደ ተማሪም አይደለም ግንኙነታችን እና እንደ ወላጅ ነው የሚቆጡን። በደንብ guide ያደርጉናል። በዚህ አጋጣሚ ሲስተር ሉቺያን፣ ረዳት ፕሮፌሰር መምህራችንን ዘሪሁንን እና ዶክተር ትዕግስትን የለደግ midwifery ኮሌጅ መስራችና ባለቤትን ከዚህም በፊት እዚህ ፕሮግራም ላይ ጋብዛችኋት ነበር። በጣም ነው የምናመሰግናቸው።
እኛም በጣም
እነማን እንደሆናችሁ እናያቸው። እጃችሁን ታሳይ። ከዛ የመጣችሁ ስምንት ናችሁ አይደል? ስምንት።
ስምንት።
አዎ፣ በጣም በጣም ትልቅ ሙያ ላይ ነው ያላችሁት። እዚህ ጤናው አለ፣ እዚህ መምህርነት አለ። ዛሬ በትልልቅ ሙያዎች ታጅበናል።
በተለያዩ የሙያ ዘርፎች ውስጥ ያሉ ሰዎች ናቸው እንግዲህ ዛሬ አብረውን የቆዩት። በዚህ አጋጣሚ በዚህ ሙያ ላይ ላሉት ሲስተር ጥሩ ወርቅን ጨምሮ በዚህ ሙያ ላይ ላሉት ሁሉ ትልቅ ክብር አለን። በዚህ ሰዓት እንግዲህ ነፍሰ ጡር የሆኑ አሉ፣ በሰላም ይገላገሉ። ምጥ ላይ ያሉት በሰላም ይገላገሉ፣ የተወለዱትም ይደጉ። በዚህ አጋጣሚ ለማለት ነው።
ስለዚህ አዎ፣ ይሄ አሁን የምስራች ነግረሽ የለ በሰላም ይወለዱ ይደጉ ብለሻል።
ወደ ሌላ ሙያ እንሂድ ደግሞ። አሜን።
ሙዚቃ ያስፈልጋል።
ሙዚቃ ያስፈልጋል። ሙዚቃ በጣም ያስፈልጋል።
እንግዳ አለሽ መሰለኝ ጸገነት አይደል?
አዎ፣ ሳሚ አለ እዚህ ጋር ደግሞ። ሳሚ የሚገርም ድምፅ እንዳለ ሰማን። ዛሬ መርጠን ያስገባናቸው ነው የሚመስለው። በጣም የተለያየ
እውነት ነው። በብዙ ሙያ።
አዎ፣ ሳሚ በጣም ጥሩ ድምፅ እንዳለ ሰማን እንጂ ድምፅህን አልሰማንም። እስቲ ራስህን አስተዋውቀን።
ሳምሶን ጌታቸው እባላለሁ። በሙዚቃ ስራ ላይ ነው ያለሁት። በ modeling ም እየመጣው ነው። እንዲሁም ፊልም ላይ ወደ መግባት እያልኩ ነው። እንደዚህ ነው ያለሁት።
ይሄን ድምፅ እናውቀዋለን።
ድምፁን አሁን ልሰማው።
የሆነ ድምፅ ማለት ስታወራ ራሱ ድምፅ ማስታወቂያ ላይ ምናምን እናውቀዋለን።
ሞክሬያለሁ ሞክሬያለሁ።
እንደዛ ይመስላል ድምፅሽ። እስቲ የማንን ሙዚቃ የምትጫወትልን?
ሙሉቀን መለሰ።
ሙሉቀን።
ከማደንቀው አንቺን መሳይ ቆንጆ ለእኔ የሰጠኝን መውደዴን ወደድኩት ላንቺ ያረገኝን፣ ለእኔ ያረገሽን መውደዴን ወደድኩት። ሳስብ ሳሰላስል ቆየው ከወሰንኩት ሐር ከመሰለው ከፀጉርሽ ጀምሮ፣ ሐር ከመሰለው ከፀጉርሽ ጀምሮ እንከን የሌለብሽ ውብ ነሽ በተፈጥሮ፣ ትኩስ የፈነዳው ጽጌረዳ ከንፈር፣ ትኩስ የፈነዳው ጽጌረዳ ከንፈር፣ እስኪ አፍ ያውጣና ውበትሽን ይናገር። አይ ኦሆ የሐረር መንደሪን የመስከረም አደይ፣ የሐረር መንደሬን የመስከረም አደይ፣ የሞጆ ብርቱካን የነሐሴን ጉዳይ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ወፍ ጭጭ ሳይል ማልዶ የፈነዳ ሆይ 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 አመሰግናለሁ።
የሞጆ ብርቱካን ሲል አንቺን ይመስላል። ልዩ ነው።
በጣም ይገርማል። በጣም ይገርማል። ምንድን ነው የምናደርገው?
ዛሬ ምን አይነት ቅዳሜ ናት? አዎ።
ወይስ ከሙዚቃ አቀናባሪ ጋር እናገናኘ? የሚገርም ድምፅ ነው ያለ። በጣም የሚገርም ድምፅ ነው ያለ።
በጣም።
በሙዚቃ ሙያ ውስጥም ነኝ ያለሁት ስላለ ወደፊት ትልቅ ደረጃ ላይ ደርሶ እናገኘዋለን ብለን እና በ tea time ስንጋብዘው ይታያል።
አዎ፣ ሳምሶን ሰምታላ። እዛ በቅዳሜ ከሰዓት የሻይ ሰዓት ላይ አንድ ቀን ደግሞ ካልበምህ
ካልበምህ በኋላ እንገናኛለን በእርግጠኝነት።
መልካም ጸገነት፣ እንግዲህ መግቢያችን ይህን ይመስላል። ቅዳሜ ከሰዓት እንዳልናችሁ ነው። በጣም በርካታ ዝግጅቶችን ይዘናል። እዚህ አለን፣ ወጣ እንላለን፣ ቁም ነገር አለን። ደግሞ ሻይ ቡና የምንልበት፣ ዘና የምንልበትን ፕሮግራሞች አዘጋጅተንላችኋል። በዚህ ሁኔታ የጀመረው ቅዳሜ ከሰዓት ይቀጥላል። እጸገነት፣ ወደ ቀጣዩ ወዴት ነው የምናልፈው?
ወደ ቀጣዩ እንግዲህ የድሮ አለ አይደለ? የድሮ ከድሮ መዛግብት ላይ ያገኘናቸው የተለያዩ ነገሮች፣ አስገራሚ የምንላቸውን፣ በጣም ደስ የሚሉ ስሜት ይሰጣሉ ያልናቸው ነገሮች ይዘናል። አሁን ደግሞ ወደ ድሮ እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ።
አብራችሁ።